በሲዳማ ክልል በ2016 የክረምት በጎ ፍቃድ አገልግሎት በክልሉ ከ1.6 ሚሊዮን በላይ የሚሆኑ የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራት እንደሚከናወኑ ተነግሯል። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ በሰሜናዊ ሲዳማ ዞን ለኩ ከተማ የአቅመ ደካሞችን ቤት እድሳት በማከናወን የዘንድሮን የክረምት በጎ ፍቃድ አገልግሎት መርሃ ግብር በይፋ አስጀምረዋል። የክልሉ ርዕሰ መስተዳደር ደስታ በዚህ ወቅት በችግር ውስጥ ያሉትንና አቅም ደካሞችን መርዳትና በቀጣይነት ማገዝ ተገቢ እንደሆነ አሳውቀዋል። ተቀራራቢ የኑሮ ደረጃ ያለበትና የተሻለ የመኖሪያ አካባቢን ለመፍጠር ያለንን ለሌላኛው ማካፈልና የበጎነት ተግባርን ማጠናከር ይገባናል ነው ያሉት።
ሁላችንም ደስ ብሎን እንድንኖር ከተፈለገ ሁላችንም ተቀራራቢ የሆነ ህይወት መኖር ይኖርብናል። ስለዚህ ካለን አንስተን ካካፈልን ግን አካባቢያችን ሁላችንም ስብናችን ተገንብተው አካባቢያችን ሰምሮና አምሮ ደስተኞች ሆነን መኖር ስለምንችል ካለን አንስተን ለሌላቸው እናካፍል። እንደዚህ ድርሻ ድርሻ ወስደን እንሳተፍ።
በዘንድሮ ክረምት በክልሉ 2000 የአረጋውያንና አቅመ ደካሞች ቤት የማደስና በአዲስ መልክ መገንባትን ጨምሮ ሌሎች በርካታ ተግባራት ለማከናወን ግብ መያዙን ጠቅሰዋል። በዚሁ ረገድ በጎ ፈቃደኞች በጉልበት፣ በገንዘብና በማስተባበር ከሚያከናውኗቸው ስራዎች ባሻገር ባለሀብቶችና የመንግስት መስሪያ ቤቶች በስፋት እየተሳተፉ እንደሚገኙ አስረድተዋል። በዚሁ ተግባር የሚሳተፉ በርካታ አቅም ያላቸው ሰዎች እንዳሉ ጠቅሰው የአቅመ ደካሞችን ቤት ከማደስና ከመገንባት በዘለለ በዘላቂነት እንዲቋቋሙ ማድረግ እንደሚያስፈልግም አመላክተዋል።
በርካቶች ሀብት አላቸው፣ ንብረት አላቸው። ከራሳቸው ተርፎ ለሌላው መብቃት ይችላሉ። ከዚህ በፊትም በጀማመርናቸው ስራዎች እንደዚሁ በጎነትን አላማ አድርጎ ገንዘባቸውን አውጥቶ ብዙ ድሃዎችን ያገዙ፣ የግድ የዚህ አይነት ቆርቆሮ ቤት ብቻም ላይሆን ይችላል። እንደየአካባቢው ማህበረሰቡ ካለው በማዋጣት የማህበረሰቡ አኗኗር የሚመስል ጎጆ ቤት ሊሆን ይችላል። ያረጀውን የደከመውን አድሰው እንደዚህ ለኑሮ አመቺ በሆነ መልኩ መኖሪያ ቤቶች ብቻ አይደለም ደግሞ የሚሰሩት። መኖር አንድ ነገር ነው። ከዛም ባሻገር ፍላጎቶች አሉ። መብላት መጠጣት ያስፈልጋል። ከደገፍን ላይቀር አቋቁመን መሄድ ይኖርብናል።
የክልሉ ሴቶችና ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ እመቤት ኢሳያስ በበኩላቸው የበጎ ፍቃድ አገልግሎት ከጊዜ ወደ ጊዜ በአይነትና በተደራሽነት እየሰፋ መምጣቱን ገልጸዋል። በተለይም በማህበረሰቡ ዘንድ በጎ አመለካከትን በመፍጠርና በማነሳሳት ስኬታማ ተግባር መከናወናቸውን ጠቅሰው የወጣቶች ተሳትፎ እያደገ መምጣቱን አስረድተዋል።
በአብዛኛው ተግባራትን እየሰራን ውጤትም እያስመዘገብን መጥተናል። ትልቁና እኛ ደግሞ እጅግ ስኬታማ ነን የምንለው ህብረተሰቡን የማስተባበር ስራ። በጎነት የሚሰራው በመጀመሪያ በጎ ልብ ሲኖረን ብቻ ነው። Specially ገንዘብ ስለተከማቸ፣ የተትረፈረፈ ገንዘብ ስላለ ብቻ ሳይሆን አንዱ በልቶ ሲያድር ሌላው ማይበላ፣ አንዱ ቤት ኖሮት ሌላው ውጭ የሚያድር ከሆነ ይህንን ለማድረግ የሚያስፈልገው በጎ ሕሊና፣ ተነሳሽነት ነው። ይሄ ደግሞ በህብረተሰባችን ውስጥ መፍጠር ችለናል። ሌላው ደግሞ የወጣቱን ጉልበት፣ ጊዜውን፣ አቅሙን፣ እውቀቱን መጠቀም ነውና ይህንንም ማድረግ ችለናል። በየጊዜው በሚፈጠር ግንዛቤ ወጣቱም ይሄንን ተገንዝቦ አቅሙን፣ ጉልበቱን፣ ጊዜውን ለህብረተሰቡ ሰጥቶ ማገልገል ወደሚችልበት ደርሰናል።
በአሁኑ ክረምትም በአቅመ ደካሞች ቤት እድሳት፣ በደም ልገሳ፣ በማዕድ ማጋራት፣ አረንጓዴ አሻራን ጨምሮ በ13 በተለያዩ መስኮች አገልግሎቱ በሁሉም የክልሉ አካባቢዎች እንደሚሰጥም ገልጸዋል። በዚህም ከ1 ሚሊዮን 689 ሺህ በላይ የማህበረሰብ ክፍሎች ተጠቃሚ እንደሚሆኑ ገልጸው ከመኖሪያ ቤት ግንባታና እድሳት አንጻር 1200 እድሳትና 800 ቤቶች ደግሞ በአዲስ መልክ ይገነባሉ ነው ያሉት።
ቤት ሰርተው material አሟልተው ይሰጣሉ። መኝታ፣ ብርድ ልብስ፣ ፍራሽ ምናምን ቤት ውስጥ የሚጠቀሙትን ቁሳቁስ በሙሉ ማለት ነው። ያ ብቻ በቂ አይደለም። ምክንያቱም እነዛ ድጋፍ የሚያደርግላቸው ሰው የሌለ ቤተሰቦችን ስንመርጥ ቤት ብቻ አይደለም ችግራቸው፣ ሌላም ተደማሪ ችግር አለባቸው። በቀጣይነት ደግሞ ኑሯቸውን መምራት የሚችሉበት ነገር ያስፈልጋልና አንዳንዴ ወደ ገጠሩ ስንገባ ጓሮ ኖሯቸው የሚያርስ ሰው ከሌለ፣ እዛ ቦታ ላይ ደግሞ የተለያዩ ዘሮችን ዘርተው መጠቀም ካልቻሉ ያንን ማድረግ ችለናል። ያ ብቻ አይደለም። አቅም ኖሯቸው መንቀሳቀስ የሚችሉ ካሉ ወደ ንግድ ገብተው መንቀሳቀስ እንዲችሉ መንቀሳቀሳ ገንዘብም እየሰጠን መስራት ችለናል።
በጎነት ለአብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የተጀመረው ክልላዊ የክረምት በጎ ፈቃድ አገልግሎት ማስጀመሪያ ላይ የክልሉ አፈ ጉባኤ ፋንታዬ ከበደን ጨምሮ ሌሎች የስራ ኃላፊዎችና የአካባቢው ነዋሪዎች ተገኝተዋል።